Hello፣ እግዚአብሔር ይመስገን። እንዴት ነህ ዶክተር?
ንገሪኝ ስለ አንቺ፣ ራስሽን አስታውቂ። የሜዳውን ሕግ ታውቂያለሽ። እድሜሽን፣ ክብደትሽ፣ እንደዚህ issue ካለ medical issue የምናወራበት።
እሺ፣ ስሜ ሴና ነው። ሴና እባላለሁ። እድሜ 29 ነው። አሁን ኪሎዬ 80 ነው እና 96 ኪሎ ነበርኩኝ። የተወሰነ አሁን ቀንሻለሁ፣ ግን በጣም መቀነስ ፈልጋለሁ እና ብዙ ጊዜ አላገኝህም፣ እንዲህ live እንትን ልካለሁ፣ ግን አልተሳካልኝም። ዛሬ ነው የተሳካልኝ እና አጠባለሁ። ልጄ አመት ከ4 ወሯ ነው እና በጣም መቀነስ ፈልጋለሁ። ስፖርትም እየሰራው ነው። ያን ያህል የሆነ ቦታ ላይ ደረሰና ቆመ ኪሎዬ እና ራት ደግሞ ሳልበላ መተው አልችልም፣ ሌሊትም ስለማጠባ ማለት ነው። እና ምን ትመክረኛለክ? በተለይ የራቷን።
ችግር የለውም። ኪሎሽ ከስንት ነው የመጣው?
አሁን 80፣ እድሜ 29 ነው።
ገባ። ከስንት ኪሎ ነው የመጣሽው?
ከ96።
16 ኪሎ በስንት ወር ጊዜ ውስጥ ቀነስሽ? 16 ኪሎ?
6 ወር።
ከወለድሽ በኋላ ነበር የጨመርሽው?
አዎ፣ በፊትም ወፍራም ነኝ፣ ግን 75 ኪሎ ነበርኩ በፊት፣ 75፣ 73 ምናምን ነበርኩ።
ከ4 ዓመት በፊት ስንት ኪሎ ነበርሽ? በ25 ዓመትሽ ከመውለድሽ በፊት ስንት ኪሎ?
በ25 ዓመቴ 72፣ 70 እንደዛ ነው።
Almost ወደ 26 ኪሎ፣ 25 ኪሎ አካባቢ ነው gain ያደረግሽው።
አዎ፣ ግን እርጉዝ ስሆን በጣም ነው የምወፍረው። በቃ በጣም ነው የምወፍረው እና ከወለድኩ በኋላ መቀነስ በጣም ይከብደኛል።
Yes፣ በ6 ወር 16 ኪሎ ቀነስሽ። በጣም huge ነው። Okay፣ ልትኮሪ ይገባሻል። ቀላል አይደለም። ግን እንደው ሰዎች ይሰሙናል፣ 273 ሰዎች አሉ እና እንደው እስቲ ያንቺን መንገዶች ንገሪን፣ እንዴት ቀነስሽ የሁሉ ኪሎ? ደስ የሚል ነገር ስለሆነ።
እኔ ምግብ እበላለሁ ማለት እንደዚህም አሁን እንዲያውም አንተን ማየት ከጀመርኩኝ ምግቤን ማስተካከል ጀመርኩኝ፣ ማለት ምን መብላት እንዳለብኝ እንጂ ምግብ በላለሁ፣ ይርበኛልም አልችልም። ግን ስፖርት በደንብ ነው የምሰራው፣ aerobics በደንብ እሰራለሁ፣ ውሃ ጠጣለሁ። ውሃ 2 ሊትር ስፖርት ቤት ጨርሼ ነው የምወጣው እንጂ ምግብ እንደዚህ ብዬ እንትን አልልም። በላለሁ፣ እንደውም እንጀራ ነው የምበላው። አሁን ግን ያንተን ካየሁ አሁን አቮካዶ ከምግቤ ውስጥ አይጠፋም። እንዲህ ስጋ፣ እንቁላል የተቀቀለ ምናምን mix አደርጋለሁ አንድ ላይ ስበላ። አሁንም እንጀራ ግን አልተውኩም። አንድ ቁርጥም ትሁን እበላለሁ። እና ሌሊት ስለማጠባ ነው አሁን እንጂ ራቴን ተው ነበር በቃ። ግን ስለማጠባ አልችልም መተው። ምን ብበላ ደግሞ ጥሩ ይሆናል የሚለውን ነገር ነው።
ለምን አያያዝሽው? የሚያጠባ ሰው እራት መብላት አለበት። የሚያጠባ ሰው እንጀራ መብላት አለበት። አልገባኝም።
ይርበኛል፣ ሳጠባ ይርበኛል። ትንሽ ካልበላሁም ይርበኛል።
የምርብሽ ግን ስራ የምታጠቢ ሳይሆን wrong ምግቦችን ስለምትበይ ነው። Okay።
እሺ፣ እሱን recommend
Yes እኮ እናወራለን። ረሃብ ሆርሞን አለ፣ ሆርሞኖች ናቸው። ይሻል ሰውነታችን ይኸውልሽ ምግብ ሳይሆን የሚፈልገው አንቺ ሊሰራሽ ግብአት ነው የሚፈልገው። እዛ ግብአት ውስጥ right ነገር በበቂ ሁኔታ ካለ ምንም ምክንያት የለውም አስሬ ምግብ ምግብ አምጪ እያለ የሚያስቸግርሽበት ምንም ምክንያት የለውም። እና wrong ምግቦችን እየበላሽ ስለሆነ ነው። Wrong ምግቦችን ደግሞ ለማቆም excuse ምንድን ነው?
Okay፣ ይቅርታ ይቅርታ፣ ተመልሻለሁ።
ችግር የለውም። ጡት ነው።
እሺ፣ ተነስታ ነው፣ ልጅቷን ወስዳት ልናገር ሂጄ ነው።
ሴት ናት?
አዎ።
የመጀመሪያሽ ናት?
ሁለተኛዬ ናት።
Yes፣ የመጀመሪያ ወንድ ነው።
የመጀመሪያው ወንድ ነው። አዎ፣ ግን የእሱ ላይ አልከበደኝም። በቃ እሱ አንድ አመት ሲሆነው የምፈልገው ኪሎ ላይ ደርሻለሁ እና ይሄ ግን እምቢ አለኝ። በቃ ቆመ የሆነ ቦታ ላይ ኪሎ።
Okay።
እና በጣም አሪፍ ቢሆን ደስ ይለኛል።
ይሆናል፣ ምንም ችግር የለው። መንገዱ አሁን ልናወራ እኮ ነው። አሁን የቀነስሽው ቦርጭሽ ጠፋ?
ደህና ነው ማለት ይሻላል ከሌላው area። እዚህ ሆዴ አካባቢ በፊትም ብዙ አልወፍርም እና አሁን ይሻላል።
ይሻላል። አሁን good። ፊትሽ ደህና ነው። አቀናነስሽ natural ነው፣ ጤናማ ነው። ፊትሽ፣ color ሽ፣ ቆዳሽ ደህና ነው። አልተሸበሸበም። Normal።
ብርዱ ነው ብዬ ነው ያሰብኩት። እዚህ አካባቢም ትንሽ ብርድ ስለሆነ።
የት ነው ያለሽው?
ወደ ቡራዩ አካባቢ ነኝ።
እና ብርድ እዛ አንቺን ብቻ ነው እንደ ብርድ የሚያገኝ? የቡራዩ ሰዎች ምንም ፊታቸው አልተጨማደደም። የኔ client ኦች አሉ።
እኔ እንጃ፣ ሰሞኑን ብርድ ስለሆነ ትንሽ።
ዛሬ ምን በላሽ?
እራቴን?
እንጠይቃለን። No, ከኋላ ከቁርስ ነው የምንጀምረው።
ቁርስ አልበላም። ካሮት በብርቱካን ነው የምጠጣው ጁስ። ምሳዬን ደግሞ እንቁላል፣ ጎመን፣ የተፈጨ ስጋ።
ዛሬ የበላሽ?
አዎ፣ ምሳዬን።
ቁርስ ምን በላሽ? ካሮት?
ካሮት ጁስ በብርቱካን። ካሮት በብርቱካን።
በብርቱካን ጁስ።
Mix ተደርጎ ማለት ነው ጁሱን።
ጁሱ።
ቁርስ አልበላውም በቃ። አዎ።
ከዚያስ ምሳ ስንት ሰዓት በላሽ?
7 ሰዓት።
ምን በላሽ?
አይብ፣ ጥቁር ጎመን፣ አቮካዶ ጁስ እና እንቁላል።
አይብ፣ ስንት እንቁላል?
አንድ እንቁላል የተቀቀለ።
አንድ አንድ።
አቮካዶ አለኝ፣ አይብ አለኝ፣ ስጋ አለኝ የተፈጨ። እንቁላሏን አሳንስ።
ስጋም ነበረሽ፣ እንጀራም ነበረ። በእንጀራ
ጁስ ጋር አቮካዶን ጁስ። እንጀራ ግን አንድ ቁርጥ ማይሞላ፣ በቃ ከአንድ ቁርጥ ያነሰ ማባያ እንዲሆነኝ ማለት።
ማንኪያ።
እኔ እንጃ ማባያ ሳይኖረው እንዴት ይበላል ብዬ ይገርመኛል። እና እችንም ማወቅ ፈልጌ።
ያ ማባያ ገብቶ ብቻ አባልቶሽ ቢያልፍ እኮ ምንም እዚህ ጋር ባላወራ ነበር። ገባሽ አይደለ? ማባያ እኮ ማንኪያ ነው። ማንኪያ እኮ ምንም አያወፍርሽም፣ ምን አይልም። Just ስራውን ሰርቶ ይመለሳል። ይሄ እንደሱ አይደለም ነው እያልንሽ ያለ ነው። ገባሽ? Good። ሶስተኛ ምግብሽ ጋር ልንሄድ ነው።
አሁን ማታ አይብና ጎመን በቃ።
ከቀን የተረፈ አይብ እና ጎመን።
አዎ።
ስንት ሰዓት ላይ?
ጥቁር ጎመን አሁን 3 ሰዓት ላይ ከስፖርት ስገባ ራሱ 2 ሰዓት ተኩል ነው።
ሌሊት አይርብሽም?
ከበላው አይርበኝም። አንድ ቁርጡንም ከበላው አይርበኝም። ካልበላው ግን ይርበኛል።
በአንድ ቁርጥ ነው የበላሽው?
አዎ፣ ትንሽዬ ናት፣ ትልቅ አይደለም።
ጠዋት ጁስ ጠጣሽ፣ ቀን የሆነ ስጋ ነክ ነገር በላሽ፣ ቆንጆ ነበር። አቮካዶ በላሽ፣ አንድ እንቁላል በላሽ፣ በአንድ ቁርጥ እንጀራ ነው የበላሽው። ማታ አይብ በላሽ፣ ከአንድ ቁርጥ እንጀራ ጋር ነው የበላሽው። አንድ ጥያቄ ልጠይቅሽ፣ ቀሪ ህይወትሽን እንደዚህ በላሽ መቀጠል ትችያለሽ?
እንደዚህ እየበላሽ
መቀጠል ትችያለሽ?
አዎ፣ ይሄ ለኔ አሪፍ ነው። እንደዚህ መቀጠል ብችል። እኔ ደግሞ አንድ ጥያቄ ልጠይቅክ።
አሃ ነው ግድ የለሽም።
እንደዚህ እየበላው ብቀጥል ለውጥ አለኝ?
እሱ ሌላ ጉዳይ ነው። እሱ ገና መጨረሻ ላይ summarize ያደርግልሻለሁ። ገብቶሻል? እያልኩ ያለሁት ያው ረሃብ አለሽ። ምክንያቱም ረሃብ አልጠፋም። ረሃብ ተፈጥሯዊ ስሜት ነው። ማንም ሰው ለተወሰነ ጊዜ ታግሎ ረሃብን ሊቋቋም ይችል ይሆናል። እመኚኝ፣ በመጨረሻ ማን እንደሚያሸንፍ ታውቂያለሽ? ረሃብ ነው የሚያሸንፈው። ረሃብ ያሸንፍሻል። ገብቶሻል? ረሃብ የሰውነት ጩኸት ነው። ገብቶሻል አይደለም? ሰውነታችን እኮ እንድንሞት አይፈልግም። መሞት እኮ አይፈልግም። ገብቶሻል? የትኛውንም መንገድ ይጠቀምና በደንብ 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 እንድትበይ ያደርግሻል። ስትበይ ደግሞ shoot ነው የምታደርጊው። ከዚህ በፊት weight loss አልሞከርሽም? እንደዚህ ሞክረሽ እንደው እንደገና ተመልሰሽ shoot አላደረግሽም ወደ ላይ?
ስፖርትም ስለምሰራ ብዙም እንደዚህ ማለት በፊት ተሳክቶልኛል። አሁን ግን የለም። ስፖርት ስለምሰራ የምፈልገው ኪሎ ላይ ስደርስ እንደፈለግኩ በላለው፣ ኪሎ አይጨምርም አይቀንስም። ግን እዛ የምፈልገው ጋር ነው አሁን መድረስ ያቃተኝ።
ገባኝ። የት ነው መድረስ የምትፈልጊው? ስንት ኪሎ ነው የምትፈልጊው?
70፣ 68 ምናምን ቢሆን።
70 እናደርግልሽ። ነገ 70 ገባሽ፣ ነገ 70 ገባሽ እንበል። Then what? ከዚያስ?
ከዛ ያው አመጋገቤን አላበዛም፣ ግን ስፖርቴን ደግሞ እሰራለሁ። ከዛ እዛው ኪሎ ላይ
ይሄ ነው ትልቁ ነገር፣ ግንዛቤው እንዳለሽ ያስታውቃል። እና ነገሮችን ነው ስልክ ከ weight ከፍ አድርገሽ አስቢ። ገብቶሻል እንበልና ኪሎች 96 96 ነው ያልሽኝ፣ 96 ነበርሽ አይደለ? እንጀራ እየበላው ኪሎን አስተካክዬ ማስተካከል አይደለም፣ እድሜ ልኬን maintain ማድረግ አለብሽ። ገብቶሻል አይደለም? ቅድም 70 ኪሎ አልሽ። 70ውን ኪሎ አሁን በመጣሽበት መንገድ እየበላሽ ማስቀጠል አትችይም። ረሃብ ያሸንፍሻል። አሁንም እየራበሽ ነው። ቅድም እኮ አንቺ ነሽ ያልሽን እና የምርብሽ ግን ጡት ስለምታጠቢ ሳይሆን wrong ምግቦችን ስለምትበይ ነው። አንዱ wrong ምግብ ጁሱ ነው። ካሮት after all ክብደቱን ለማስተካከል የሚፈልግ ሰው እንኳንና ካሮት ጁስ ካሮት እንኳን አይሆንም። እንኳንና ብርቱካን ጁስ ብርቱካን ራሱ አይሆንም። Okay፣ አቮካዶ somehow ይሆናል፣ ግን እሱም ጁስ ሳይሆን ነው መሆን የነበረበት። ይኸውልሽ አንድ ሰው እቺ ይህን ፕሮግራም የሚሰማ ሰው ቁርሱ ላይ ከተሳሳተ ማለት ምንድን ነው? እነዚህ ስኳርን ከፍ የሚያደርጉ ምግቦች አንቺ የጠጣሽው ጁስ አንዱ ነው። Okay፣ ስኳር ከፍ ያደርጋል አይደለም? ከዛም አልፎ ለምሳሌ እነ ቅንጬ፣ እነ ሩዝ፣ እነ ፓስታ፣ እነ መኮሮኒ ጥሪልኝ፣ እነ corn flakes በልተሽ ከወጣሽ ቀንሽ ተበላሸ። ቀኑን በሙሉ፣ ቀኑን በሙሉ ነው ያልኩሽ። ከምግብ ውጪ ምንም ነገር አታስቢ። ምክንያቱም በጠዋት ስኳርሽን ከፍ ካረግሽ ኢንሱሊን ዘጭ ያደርገዋል። ተነስቶ ብድግ ይልና ያንን ስኳር crash ያደርገዋል፣ ዝቅ ያደርገዋል። ዝቅ ሲል ደግሞ አሁንም ምግብ አምጪ ነው የምልሽ። ቀኑን በሙሉ ምግብ ነው የምታስቢው። The most important meal አንቺ ይኸውልሽ ጠዋት ላይ ተነሺና ነገ okay ቁርስሽን ብቻ በትክክለኛ መንገድ ብይ። ስኳርሽን ከፍ የማያደርጉ ምግቦች እነማን ናቸው? ዜሮ ስኳር ምግቦች እነማን ናቸው? Simple እኮ ነው። እንቁላል፣ ቅድም አንድ ፍሬ እችን ብለሽ በላሻትን እንቁላል ቀይሪ፣ ከፍ አድርጊ ቁጥሯን። ለምሳሌ ሁለት እንቁላል አርጊና አይብ ከጎን አርጊ። አይብ ስላልሽኝ ነው ቅድም። አንዳንድ ሰዎች አራት እንቁላል መብላት አይችሉም። እኔ እንግዲህ ምን ያክል እንቁላል እንደምበላ ብዙዎቹ ያውቃሉ፣ የኔ ፕሮግራም follow የሚያደርጉ ሰዎች። As long as ያ እንቁላል የአበሻ እንቁላል እስከሆነ ድረስ፣ okay፣ ከዶሮዋ የትም ገጠር ሄዳ እንደዚህ ደጅ ወጥታ ብርሃን አግኝታ ለቃቅማ የጣለች እንቁላል እስከሆነ ድረስ healthy ነው። ብይ በደንብ፣ ምንም ችግር የለውም። ገብቶሻል? እንግዲህ እንጀራ የለመደ ሆድ በምንም ተአምር አራቷን እንቁላል እንደ ኪኒ ውጠሽ አያጠግብሽም፣ አያጠግብሽም። ገብቶሻል? Add something፣ ሌላም ነገር አይቡንም ጨምረሽ ቅድም ያልሽውንም ስጋ ምሳ ላይ የተነካካሽው ወደ ጠዋት አምጪ፣ ወደ ጠዋት አምጪ። ጥግብ በይ። መጀመሪያ የምትጠግቢው በእነዚህ ነው፣ በአይቡ፣ በእንቁላሉ፣ በአሳው፣ በምናምኑ፣ በስጋው፣ በምናምን ጥግብ ካልሽ በኋላ ጨምሪ ከፈለግሽ እና አቮካዶ መጨረሻ ላይ ጨምሪ። አሁን ጠግበሽ ከወጣሽ ይኸውልሽ ከ2 ቀን ብቻ ያዥልኝ፣ 2 ቀን ብቻ ቁርስሽን አሁን በነገርኩሽ መንገድ አድርጌ አንቺና ረሃብ አትገናኙ። By the way የኔ ስራ ረሃብን መቆለፍ ነው። አንድ የትኛውም ፕሮግራም የትኛውም እንግዲህ ሰምተሻል፣ በየቦታ weight loss እያሉ ቲክቶክም ላይ ሰሚያለሽ አይደለም? ብዙዎቹ fail የሚያደርጉት ረሃብን target ስለማያደርጉ ነው። አንድ ይኸውልሽ ምግብን እኮ የምንበላው፣ ገብቶሻል አይደለም? ምግብን የምንበላው ተገደን ነው ብዙ ጊዜ አይደለ? በጣም ከራበን እኮ ያገኘነውን ነው የምንበላው አይደለ? ያገኘነውን እንኳን ያ ሁሉ ብር ከፍለሽ የሆነ ቦታ ተመዝግበሽ በማንኪያ በጭልፋችን እችን ብሎ እኮ ሊሰጡሽ ይችላሉ። 2 ቀን 3 ቀን ትሞክሪ ይሆናል። ተመልሰሽ ግን ረሃብ ስለሚያሸንፍሽ ወደኋላ ትሄጃለሽ። ስለዚህ የመጀመሪያው ነገር ረሃብሽን መቆለፍ ነው። ረሃብሽን ለመቆለፍ ደግሞ ቁልፉ ሰዓት ጠዋት ነው። ጠዋት ካልተሳሳትሽ፣ እስከ ቅድም ያወራናቸው wrong juice ምናምን ያልሽውን avoid አድርገሽ right ምግቦችን ለሰውነትሽ ካቀረብሽ፣ እኔ ከፈለግሽ ምሳም አትብይ፣ ካራበሽ ራትም አትብይ። Do this።
ጠዋት ላይ አትሳሳቺ፣ right ምግብ ብይ። እንጀራ ያልሽውን እመኚኝ፣ ሰውነትሽ ጮሆ የነገረሽ ሌላ ሳይሆን እንደ እንጀራን አልቋቋምም ብሎ ነው የነገረሽ። ጩኸት ነው by the way 96 ኪሎ የገባው ሰውነትሽ እየጮኸ እኮ ነው የነበረው። በቃ አቁሚ አቁሚ እንጀራውን ነው እያለሽ የነበረው። ጁሱን አቁሚ፣ ኬኩን፣ ለስላሳውን፣ አጥሚቱን አልጠጣሽም እንዴ? አጥሚት አንቺ አራስ ቤት ምን ጠጣሽ?
ጠጥቻለሁ።
ምን ጠጣሽ?
አጥሚት፣ ወተት።
አጥሚት፣ ወተት፣
ጁሶች።
ጁሶች። ጋሽ ባል ደግሞ አላረዱም እንዴ? አርደዋል እኮ እሳቸው ያረዱ።
እሱማ በጣም።
እንጀራ ቅቅሉ ስጠጣ መረቁ ገብቶሻል። So ትልቁ ነገር ጨበጥሽ ይመስለኛል። እና ለጊዜው ፍራፍሬ ቅድም ያልሽውን ብርቱካኑን ምናምኑም ለልጆች ስጪ። Okay፣ ፍራፍሬ fruit ለጊዜ ቆይ፣ ከአቮካዶ ውጭ የትኛውን fruit avoid አድርጊ። Vegetable ኦች ቅድም ያልሽው ከመሬት ስር የበቀሉትን ለተወሰነ ጊዜ አቁሚ። Quality ፕሮቲኖች ከአትክልት ጋር ከአቮካዶ ጋር ጥግብ ብለሽ ብይ። ቁርስሽን right ቅድም እንግዲህ ከነገ ጀምሮ ከበላሽ ሁለተኛ ምግብሽን በራበሽ ጊዜ ብይ። በራበሽ ጊዜ ብይ። እመኚኝ ከ2 3 ቀን 4 ቀን በኋላ አንቺና እራት አትገናኙ። ይሄው 8 ሰዓት ነው ምናምን የበላሁት እኔ አሁን እሱንም የመንገድ ስላለብኝ ነው የበላሁት እና ጠዋት ብዙ በላው፣ ብዙ እንቁላሎች ዛሬ I think ለጠፍኩ መሰለኝ ለጥፋለሁ። ከዚያ በኋላ ወደ 8 ሰዓት አካባቢ ላይ የሆነ ነገር በላው፣ አሳ ነክ ነገር። ይኸው ትዝም ሄደሽ ትዝም በቃ።
እሺ፣ እኔ ደግሞ አሁን ማታ ላይ ነው ስፖርት የምሰራው። ከዛ ስመጣ አይርበኝም ሳይበል እንደዛ ከበላው።
እሱን time ሽን አንቺ calculate አድርጊ። ገብቶሻል? እኔ ስፖርት አያስፈልግም አይደለም። Important ኡ ነገር ቁልፉ ነገር fix your diet፣ ምግብሽን ቀጥ ስፖርት እንደው ከዚያ በኋላ ቆንጆ ጫማ አድርገሽ ሰፈርሽ ላይ walk ብታደርጊ፣ okay፣ ትዝ ባለሽ ጊዜ push up ብታደርጊ፣ squat ብታደርጊ፣ sometimes friend ኦችሽ ጋር ተያይዘሽ aerobics እንደ enjoyment ብታደርጊ በቂ ነው። ንጉሱ ገብቶሻል። By the way ስለ ኪሎች ብቻ አይደለም፣ ቀሪ ህይወትሽን በሙሉ ጤንነት የዛሬ 10 ዓመትም 20 ዓመትም ሳታረጂ እንኳን ገብቶሻል። አሁን እንዳማረብሽ ገብቶሻል። ይሄ maintain አድርገሽ ለመቀጠል ከሆነ diet ሽ ላይ focus አድርጊ። ስፖርቱ ከዚያ በኋላ ይደርሳል።
እሺ፣ አመሰግናለሁ በጣም ዶክተር።
Team ኡንም ይቅርታ ጠይቂያ። ጠዋት ላይ ጁስ በመጠጣቴ ስህተት ሰርቻለሁ ብለሽ ይቅርታ ጠይቂያቸው።
እሺ፣ ይቅርታ ስህተት ሰርቻለሁ።